ከኦሮሚያ ክልልና ቤንሻንጉል የተለያዩ አካባቢዎች የተፈናቀሉ ከ50 ሺህ በላይ የአማራ ተወላጅ ተፈናቃዮች በፍኖተ ሰላምና አካባቢው በአስቸጋሪ ሁኔታ ላይ ይገኛሉ ተብሏል። ህሌና ምትኩ ዝርዝር አላት።
በፍኖተ ሰላም ከተማና አካባቢው በአስቸጋሪ ሁኔታ ላይ የሚገኙ ተፈናቃዮች የዕለት ደራሽ ምግብ እንደሌለና ረሃብ ላይ መሆናቸውን ለአሻራ ሚዲያ ተናገሩ። በማንነታቸው ብቻ ከመተከል፣ ከከማሼ፣ ከምስራቅ ወለጋ፣ ከምዕራብ ወለጋ እንዲሁም ከተለያዩ የኦሮሚያ አካባቢዎች የተፈናቀሉ ወገኖች በምዕራብ ጎጃም ዞን የተለያዩ ወረዳዎች የቆዩ ቢሆንም የዕለት ደራሽ የሰብአዊ ድጋፍ ስላልተላከላቸው በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። ከተፈናቀሉት መካከል አብዛኞቹ ህጻናትና ሽማግሌ መሆናቸውን ተከትሎ ረሃብና በሽታ እየተፈራረቀባቸው ጩኸታቸውን የዓለም ሕዝብ ይወቅልን፣ መንግስት ሊሰማንና አንዳች መፍትሄ ሊሰጠን አልቻለም በማለት ከየካቲት 28 2014 ጀምሮ ወደ ፍኖተ ሰላም ከተማ እየገቡ ሲሆን ቁጥራቸውም ከ50 ሺህ በላይ እንደሚሆን ገልጸዋል። ከሰከላ፣ ቋሪት፣ ከደንበጫ፣ ቡሬ፣ ጎንጂ፣ ፍኖተ ሰላም፣ አዴት፣ ማንኩሳ፣ ጂጋ፣ ደጋና ዳሞት ከሌሎች ወረዳዎች አቅንተው ከቆዩ በኋላ ነው ኑሯችን ለመምራት ተቸግረናል፣ እየተራብን ነው፣ መፍትሄ ይሰጠን፣ የሚዲያ አካላት ብሶታችንን አሰሙልን ብለዋል። አሁንም በፍኖተ ሰላም ከተማ የመስተዳደር አካላት ተቀብለው ሊያስተናግዱን አልቻሉም፣ ሜዳ ላይ ነው ያለነው በሚል አቤቱታ አቅርበዋል። ከ2010 ዓ.ም ጀምሮ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም ዞን የገቡት የተፈናቃዮች ብዛት ከ290 ሺህ በላይ አማራዎች መኖራቸውን ተገልጿል። ከሐምሌ 2013 ጀምሮ እየተፈናቀሉ ወደ ምዕራብ ጎጃም ዞን የሚመጡ ተፈናቃዮች ከመንግስት ምንም አይነት ሰብአዊ እርዳታ እንዳልተሰጣቸው ገልጸዋል። ነባር ተፈናቃይ አማራዎች በቂ እርዳታ እየደረሰን አይደለም በሚል መጉላላትም አለ ሲሉ አማረዋል። በመጨረሻም መንግስት አፋጣኝ የሰብአዊ እርዳታ ለመስጠት ካልቻለ በረሃብ ምክንያት ከፍተኛ ጉዳት እንደሚደርስ አስታውቀዋል።
ነሐሴ 9 ቀን ህዝብ እንዳይወጣ አድርገው ልዩ ኃይል አብሮ እየተባበረ ህዝባችን በሙሉ አልቋል። እውነት ሰላም ሀገር ነው ኦሮሚያ ሂድ ብለው ገበያ በሄደበት በመኪና እያንከባለሉ ደሙን ቀርተው በኃይል እንዳድርገው ይሄ ምንድን ነው ሲባል ለጎጃሜ ለአማራ ደም ነው የሚባል ድረስ ደርሰናል። አንገቱ ተቆርጦ ተንጨት ላይ አድርገው የአማራ ቅንጭላት ነው እስከሚባል ደርሰናል። አዝመራ በጠቅላላ ሳይሰበሰብ በሳት ነዶ አልቋል። ዛሬም የሚታይ የሚሰማ ነው። አንድ እንኳን አንድ የልብስ እንኳን ይዞ አልወጣም ባለቤቴ። ዛሬ ግን እኔ በጣም አማራነቴን በጣም እየተጠላኝ ነው ያለው። ግን መንግስት አላወቀንም። መንግስት እንደ ተናጋሪ አየን። አማራ ይለፍልፍ እንጂ እስከምንባል ድረስ ደርሰናል። በእውነቱ ሲሆን በባህር ዳርም ሄደናል፣ በዚህም ሄደናል። 15 ኪሎ እየተጣለችልን ሂዱና ሸቅሉ እስከምንባል ደርሰናል። በእውነት ዛሬ በቤት ክራይ ነው የምንጓለለው። አዝመራ እዚህ ሲታይ እንኳ አይ ይሄ ተፈናቃይ ዛሬ ዘንድሮ ሳይበላን ይቀራል በቁም እስከምንባል ደርሰናል። በእውነቴን ነው። እኔ ተሴት ጋር ተጣልቻለሁ፣ በባጃጅ ላይ ገጥሜያለሁ። ዘንድሮ ግን አዝመራ በቅሎልናል። ግን ይሄ ተፈናቃይ ግን በቁማችን ሳይበላን አይቀርም ስትለኝ ጉሮሯን አንቄ ተጣልቻለሁ። ምነ መንግስት እንዴት የማያየን ምክንያቱ ምንድን ነው? የአማራነታችንን እንዴት ይጠላል ነው መንግስት። ምነው ማረፊያ ቢሰጠንስ? ለዕለት ጉሮራችንን እንኳ በቂ ነገር አንሰጥም። እንደመጣን እንደተሰጠን ዘይቱም ዶቄቱም ምኑም እየተሰጠን ነበር። አሁን ግን ስንዴ 15 ኪሎ ብቻ ስንዴ ነው የምንቀበለው። ያችም ሆና ደግሞ እየተቀነሰ ነው ያለ ነው። እንዴት እንሁን? እንዴት እንሁን? ምን አንድ ሸራ ሰጥቶ ደግሞ ምን እንዳሁኑ እንደዚህ አንድ ላይ ቢያሰፍረን ምን አለበት? ምን አለበት? እውነት አማራነቴን ተጠላይ በሴትነቴ ተሰምቶኛል። በእውነት ሲሆን ሴቶች እየተደፈርን ያለ ነው። ዛሬ የቀሩት ሴቶች ወንዱ ልጅ በጫንቃው ልጁን ይዞ እየሄደ ወንድ ተሆነ አውርድ ብሎ አንገቱ ላይ አርዶ እስከሚጥለው ድረስ ደረሰ። ሴቷን አስወርደው ሲያይ ሴት ናት ብለው ላኩ። ቤኒሻንጉል ላይ የሚያልቀው ህዝብ እውነት የክርስቲያን ደም እውነትን በእውነት ነው መንግስት አላይ ብሎ አይደለም። በጣም እየተንከላቸው ተቤት ቤት እየተንከላቸው ነው ያለሁት። ልጆችን ይዤ እንኳ አንድ ቀን ሲበላ አንድ ቀን ጦም ሲያድር ነው የሚውል። እየደበደብኩ ራቡን በብትር ልቀጣ ነው ያለሁት። ምነው መንግስት ቢያየን ምን
ስፈናቀል ያው በ2011 ተፈናቀልን። ከ2011 እንደገና ተመልሰን መጠን ሁለተኛ 2012 ላይ ተመልሰን ሄደን ነበር። ተመልሰን ማንቡክ ላይ እንደደረስን ቆታ ከምትባል ቀበሌ ላይ የዘር ጭፍጨፋ እዚህ ተጭነን የሄዱትን የዘር ጭፍጨፋ ነው የተደረገባቸው። አመራሩ እንኳን ተመተከል ሳይወጣ አመራሩ ማንቡክ ላይ እያለ ቆታ ላይ የዘር ጭፍጨፋ እናት ወንድ ልጅ ተሆድ ተሸርጥጦ ወንድ ልጅ የአማራ ወንድ ልጅ ከሆነ ከጎን ወንድ ከሆነ ሊያጠፋን ይችላል፣ አማራ ነው ከዚህ መውጣት አለበት ተብሎ ወንዱን ከማህፀኗ እየወከወኩ እያወጡ ከፊቱ ላይ ከአባቱ ፊት እያሳዩ ምሽቱን እያረዱ በጣም የሚያሰቅቅ ግድያ የተፈጠረብን በመተከል ዞን ነው። ዛሬ መንግስት ዙሮ አላየንም። አሁንም ቢሆን በኦሮሚያ ክልል ታግተው ይሄን ታህል ብር አምጡ፣ 100 ሚሊዮን 50 ሺህ 200 ሺህ 300 ሺህ አምጡ፣ ይሄን ታላመጣችሁ አይለቀቁም እየተባሉ አሁንም ታፍነዋል። ብሩ ሲለቀቅላቸው ግን እንደገና ሰዎች እንድኳቸውን እያጠፉ ነው ያሉ። የልጅ ማሳደጊያ እንኳን የሚሆነውን ብር ማለት ነው። ስለዚህ መንግስት ፊቱን ይዙርልን፣ መንግስት ይድረስልን። አሁንም የዕለት ፍጆታ እንኳን የዕለት የሚሆን ነገር አጠናን። የቤት ኪራይ እንደ ውሻ ውጡ እየተባልን ነው። መንግስት አላየንም። መንግስት ካለ እንዴት በአማራ ክልል እኮ እንደ ምዕራብ ጎጃም እስካሁን አልታየም፣ አላየውም። መንግስት እንዲያውም ተፈናቃይ የለኝም እያለ ነው። በኮሚቴዎች ጥንክርና ነው እስከ ክልልም እስከ ህትም ደርሰን ከዚህም የደረስነ። አሁንም ባካችሁ እናንተ መንግስት ያለበት መስሏን፣ መንግስት በእኛ ላይ ያለበት መስሏን፣ በቃ መንግስትን እኛው ልናምነው አልቻልንም። ይድረስልን፣ የዕለትም ደራሽ ያድርግልን።
ስሜ ተሾመ ጌታሁን እባላለሁኝ። ከምስራቅ ወለጋ ከጉዳያ ቢላ ወረዳ ከአንገር ዳሌ ቀበሌ ነው ተፈናቅዬ የመጣሁትኝ። ስመጣም ፍንቅሉ በጣም ችግር ያለበት ፍንቅል ነበረ። ሰውን እንደ አውሬ እየታደነ በሚታረድበት ጊዜ፣ እንደገናም ደግሞ የሰው በንብረቱ በማያዝበት ጊዜ፣ ያም ሲሆን ደግሞ በአማራነታችን ብቻ እየታረን እየተገደልን ባለንበት ሰዓት አርሶ የሚበላው ገበሬ፣ ሰርቶ ማደር የሚችለው ገበሬ ለምን ሰርቶ በላ በመባል ብቻ አማራ በመሆኑ ብቻ እየታረደ እየተገደለ እንደፈለገው ኦሮመኛ ቋንቋ ካልቻልክ ትሞታለህ እየተባለ ስለሚታደን በዚያን ሰዓት ህዝቡን እንኳን አደራጅቼ ወደ ስራ እንዲገባና ሌላ ነገር እንዲያደርግ ራሱ እንዲጠብቅ በማደርግበት ሰዓት ራሴን የተለይቼ አደራጅተህ ሌላ ችግር እየፈጠርክ ነው፣ አማራውን ራሱን እንዲጠብቅ እያደረክ ነው ተብሎ በግሌ እንኳን የደረሰብኝ ብዙ ችግር አለ። ደርሶብኝ በዚያ ምክንያት ራሴን ለማውጣት ልጆቼን እንኳን ሳላስወጣ ተነስቼ መጥቻለሁ። አማራ መውጫ አጥቶ በአራቱም ማዕዘን መውጫ አጥቶ ተከቦ ባለበት ሰዓት በነቀምት እንዳይወጣ በኦነግ ሸኔና በኦሮሞ ተወላጆች ታግዷል መንገዱ። በምስራቅ በዚህ ወደ አማራ ክልል እንዳይመጣ የቡሬ ወለጋ መንገድ ተዘግቷል። ተተዘጋ መጋቢት ስንት ቀን ከፋሲካ በፊት የተዘጋ አምና አመት ከምናምን ሆኖታል። በዚህ ምክንያት ሰው መውጫ ሲያጣ እዚሁ አርደንና ቀብረን እንገድለዋለን። ሎጂስቲክ የሚያቀርብለት የለም። መብራት እናሳጠዋለን፣ ነዳጅ እናሳጠዋለን። በራብ ግማሹን ግማሹን በጥይት እንገላለን ብሎ ተደፍሲ አውጭኝን በዚህ ደርሰናል። እዚህ ከመጣን በኋላ እኛ ይሄ ተፈናቃይ እንደ ተፈናቃይ አልታየም። ብቻ ይችን 15 ኪሎ ስንዴ የከሌ ይሰጣል ይባላል። ያልተመዘገበ ደግሞ በዳታው ላይ የለም እየተባለ እየተባረረ ይችን ስንዴ እንዳያገኝ ሆኖ ብዙ ህብረተሰብ ሳይመዘገብ እዚህ እየተቀመጠ በኋላችን የምታዩት ህብረተሰብ አሁን ይሄ ሁሉ ስንዴ ያገኝ አይደለም። እኛ የተደረገለት ለዚህ ህብረተሰብ የተደረገለትን ነው የምነግራችሁ። 15 ኪሎ ስንዴ ሲጀመር መጀመሪያ ላይ በወር በወር ይሰጥ ነበር። አሁን ግን ይኸው አመት ከምናምን ሆኖታል። በ2 ወርና በ3 ወር ነው የሚሰጠን ስንዴው። ክልሉ መንግስት ከክልል መንግስት ጋር ተነጋግሮ ከኦሮሚያ መንግስትና ከቤኒሻንጉል ጉሙዝ ክልል ጋር ተነጋግሮ የክልሉ የአማራ ክልል መንግስት የተደራጀ መዋቅር አዋቅሮ ቦታችን ላይ ድረስ ሄዶ ተከታትሎ ይሄ በዚህ በዚህ ለምን ነው ችግሩ ብሎ ከፈታ በኋላ የምንገባበትን ስልት የክልሉ መንግስት አስተካክሎ እንዲያስገባን ነው የምንፈልግ።
የምዕራብ ጎጃም ዞን አደጋ መከላከል ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ተዋቸው አለማየሁ እንደገለጹት በጸጥታ ችግር ከኦሮሚያና ከቤንሻንጉል ክልሎች ተፈናቅሎ ከ290 ሺህ በላይ ሕዝብ በዞኑ የሚገኝ መሆኑን ተናግረው በየጊዜው እየተፈናቀለ የሚመጣው ሕዝብ ለክልሉ መንግስት እያሳወቁ አነስተኛም ቢሆን በነፍስ ወከፍ 15 ኪሎ ስንዴ ሲያከፋፍሉ መቆየታቸውን ተናግረዋል። እንደ ኃላፊው ገለጻ የሚሰጠው ድጋፍ በቂ አለመሆኑንና ሁሉንም ለማዳረስ መቸገራቸውን ተናግረው ችግሩን በየጊዜው ለክልሉ መንግስት እያሳወቅን ቢሆን እጥረት አለ በሚል በበቂ መጠን አልቀረበልንም ብለዋል። መንግስት ተፈናቃዮችን ወደ ነበሩበት ለመመለስ ከአቻ ክልሎች ጋር በመወያየት ዘላቂ መፍትሄ ለመስጠት እየሰራ መሆኑን ተናግረዋል። ለዕለት ደራሽ ምግብ አነስተኛምና በወቅቱ የማይደርስ ቢሆንም ከክልሉ የሚላከውን እያቀረቡ መሆኑን ተናግረዋል። የክልሉና የፌዴራል መንግስት በችግር ላለው ማህበረሰብ ፈጥኖ ዘላቂ መፍትሄ እንዲሰጥ ጥሪ አቅርበዋል።
ሽታዋቸው አለማየሁ እባላለሁ። የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ነኝ።
እንደ ዞናችን አሁን ነባር ተፈናቃይ 290 ሺህ እና በላይ ተፈናቃይ ያለን፣ ይሄ ነባሩ ነው። አሁን በአዲስ ደግሞ አሁን እየተመዘገበ ያለ ቁጥሩ ከዚህ በላይ ሊጨምር ይችላል። እንደ ዞን በነፍስ ወከፍ ይህንን ጥያቄ ለክልል እናቀርባለን። ክልል ደግሞ ለፌዴራል ጠይቆ ነው ስንዴውን የሚያመጣው እና እንደ ፌዴራል እጥረት አለ ነው። አሁን በጥር ወርን ብንወስድ አሁን 70% ነው ከጠየቅነው 70% ነው የታዘዘልን። እጥረት አለ በሚል ፌዴራል 70% ይላክልን ብሎ ክልሉ አሁን ያን ስላልደረሰ ችግር ስለሆነ ተነጋግረን አሁን ትላንትና 30% እንድትጨመር አድርጎ አሁን ዛሬ መጓጓዝ ላይ ጀምሯል ማለት ነው። ጥያቄውን አቅርበና የድጋፉ ሁኔታ ይሄን ነው የሚመስለው እና በቂ አይደለም ነው። አሁንም ቢሆን ይሄን ያህል 15 ኪሎ በነፍስ ወከፍ ሁሉንም ታዳርሳለች ማለት አይቻልም። ግን ጥያቄውን ይሄን ለክልል እያቀረብነ ክልልም ለፌዴራል ጥያቄውን እያቀረበ ነው ያለ። ክልል ድረስ ተደዋውያለሁ እኔ። ድንኳንም መትከል አይቻልም። ጊዜያዊ መጠለያም አሁን አዲስ ይሄ ነባሩ ተፈናቃይ ስለሆነ አሁን ይሄ ጥያቄውን እያቀረበ ያለ አሁን የለንም ነው። ድንኳንም ምንም እጃችን ላይ ያለ የለም። ያው የጦርነቱ ጉዳይ ህልውናው ሀብቱ ሙጥጥ አድርጎ ወደዚያ እንትን ስላለው አሁን እኛ እንደ ምግብ ዋስትና ተቋም ሸራም አሁን የለንም። ጊዜያዊ ለዕለት ቀለብ እንኳን የሚሆን አሁን በእጃችን ላይ ምንም ነገር ያው የመጣውን ስንዴ ወዲያውኑ ስለምናሰራጨው ለተጠቃሚዎቹ አሁን እሱ ሌለም ለክልል ጥያቄ አቅርበናል። ክልልም በካምፕ ሳይሆን ከዚህ በፊት እንሰጥ በነበረው በየትውልድ ወረዳቸው ነው ቀለቡን ማድረስ የምንችል እንጂ አሁን ካምፕ እንትን የምንለው የእኛም አቅም የለንም። ምላሽ ሰጧ። ከጊዜያዊ እንትኑ ዘለቄታ መፍትሄው አሁን የክልሉ መንግስት እና የተፈናቀሉባቸው ክልሎች የፌዴራል መንግስትም ሆኖ ስምምነት ደርሰዋል። አሁን ተፈናቃዮች ወደ ነበሩበት ለመመለስ በተለይ በተለይ የኦሮሚያ ክልል ላይ ሰላማዊ ዞን በሆኑበት ላይ ለመመለስ ትልቅ ስራ እየተሰራ ነው። ከኛ የሚጠበቀው ይህን መረጃ በዞናችን ያለውን መረጃ ነባር ተፈናቃዮችን ለክልል ሰጠናል። ቢያደርግ ብዬ እንትን የምለው ከፌዴራል መንግስት ጋርም ተነጋግሮ ከአቻ ክልሎች ጋርም ከኦሮሚያ ከቤኒሻንጉል ጉሙዝ ጋርም ተነጋግሮ ቢያንስ ዘላቂ መፍትሄ ሆነ አሁን የጀመረውን አግባብ አጠናክሮ ቀጥሎ ዘላቂ መፍትሄ አምጥቶ እነዚህ የተፈናቀሉ ዜጎች እዚያው በነበሩበት ቦታ ሄደው አርሰው አምርተው እንዲበሉ ቢደረግ ነው። አሁን እኔ የምለው የማስተላልፈው መልእክት ይሄ ነው ለክልሉ። እንግዲህ ማህበረሰቡ ምናልባት ያው ምንም ይሁን ዜጋ ነውና አሁን እዚህኛ ላይ ያለው የምዕራብ ጎጃም አይደለም። አሁን ዛሬ እዚህ ያገኛችሁት የምስራቅ ጎጃም አለ፣ ያው ያለ በሁሉም ያው እንደ አማራ ሁሉም ዜጎቻችን ስለሆኑ ምናልባት ለዕለትም ዛሬ እንደው ያለውን ማህበረሰቡ ያለውን ነገር ለዕለት እያካፈለ መፍትሄ እስከሚሰጣቸው ድረስ ቢያግዛቸው የሚል መልእክት ነው ያለኝ።